የዴዚ እናት በድጋሚ እንግዲህ መታለች ማለት ነው። ቪዲዮን post አድርጋለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እናንተ ስጠፋ አትፈልጉኝም። ሰሞኑን እንግዲህ ትንሽ ጠፍቻለሁ፣ ስራ busy ስለነበርኩኝ ነው። እንደተለመደው እንግዲህ ዛሬም በአንድ ጉዳይ ለማውራት ከች ብዬላችኋለሁ ማለት ነው። እሱ ምንድን ነው? የዴዚ እናት አሁን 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 ከደቂቃዎች በፊት ቪዲዮ post አድርጋ ነበር እና በጣም ስለገረመኝ ነው። በእውነት በጣም በቃ ነው የገረመኝ እና I don't know ምን ምን ማለት እንዳለብኝ ራሱ አላቅም። እስኪ በመጀመሪያ ምን አይነት ቪዲዮ ነው የፖስተችው የሚለውን ቪዲዮን አብረን አይተን እንመለስ።
Yeah, አብረን እኔና አንቺ አንድ ዘፈን እንሰራለን።
እሺ፣ ችግር የለም፣ ችግር የለም። Huh? Can you mwah እናቴ? No? እሷ አልፈልግም።
Next time.
She said next time.
You said?
ዴዚ ደህና ነሽ?
Yeah. እግዚአብሔር ይመስገን። ከፕኬክ እንዴት ነህ?
ጸጉርሽ ያንቺ ነው?
No, ፈረስ ነው።
አንቺ የፈረስ
ምን ትፈልጋለህ አንተ?
No, እንደ ጥያቄ ነው። ጸጉርሽ ያንቺ ነው ወይ? ምን ትፈልጋለሽ? አንቺን ፈልጋለሁ።
አንተ ጸጉር አንተ ነው።
20 አመት ላይ ያሉ ቺኮች ማስታወስ እንትን ችግር ይቀር እንትን ይላሉ። በቃ እንትን እንትን ምናምን ነገር ማለት እና ችግር
ምንድን ነው? ምን ትፈልጋለህ አንተ?
Tap tap አድርጎ ምን ነው? አረፍ አረፍ።
ወስኛለሁ። አንቺን ላገባ ነው። እንደ ጥያቄ ነው።
እኔ አልፈልግም። አንተ በእናትህ እኔ አልፈልግም። No, ሳቅ አይደለም፣ በእውነት አልፈልግም፣ አልፈልግም።
እኔ አንቺን ላገባ ነው። Already ወስኛለሁ።
ዴዚዬ ተረጁ ተረጁ። Tap tap አድርጎ ትንሽ ነው ፋሮ። ኧረ tap tap አድርጎ ያራዳ ልጆች።
የኔ እናት፣ የኔ እናት አውራ።
አልዬ tap tap አድርጉ ዝም ልጆች።
ባለጌ ቃል ነው። እኔ አልፈልግም።
እየተቆራረጠ ነው። Tap tap አድርጉ እንደዚህ ነው።
ወይኔ እሺ በቃ ቻው። እሺ ቻው ቻው guys።
ተረጋጊ። ሀሳብ
ምንድን ነው?
ዴቪዶ አንዴ አንዴ ዴቪዶ አንዴ ውጭ አንዴ ውጭ ዴቪዶ ዴቪዶ አንዴ ውጭ ልክልሻለሁ brother።
ለምን?
ልክልሃለሁ ልክልሃለሁ አንዴ ልክልሃለሁ ውጣና ልክልሃለሁ።
ውይ።
እንግዲህ ቤተሰብ ቪዲዮውን እንዳያችሁትና እንደሰማችሁት ነው። ያልገባችሁ ልጆች ካላችሁ ቪዲዮውን ላስረዳችሁ። ከዚህ በፊት አስታውሳለሁ የዚህ ቀን ነበርኩኝና ይሄ አለሙ የሚባል ልጅ እኔ ያገባሻለው ምናምን ይላታል ማለት ነው። እና እናት በዛ ሰዓት I think ደስተኛ ነበረች፣ አሁን ላይ የተረዳሁት ማለት ነው። ምክንያቱም እዚህ ጋር የጻፈችው ጽሁፍ ላይ እንደሚለው "When you finish your love, you can come", like እሱ አንቺ ፍቅርሽን በጨረስሽ ሰዓት ወደ አለሙ መምጣት ትችያለሽ አይነት ነገር፣ በማንኛውም ሰዓት ብትመጪ አለሙ ይቀበልሻል። አለሙ የእውነት በቃ ስቅ ያለው ምን ገርሞኛል ምን ማለት ነው ይሄ ነገር። አለሙ ማለት ይሄ ፊቱን እዚህ ጋር በጽሁፍ ሸፍነዋለች። እሷ ናት የፖስተችው ይሄንን ዛሬ ማለት ነው። እና እዚህ ጋር በጽሁፍ የተሸፈነ ነው አለሙ ማለት። እና የዴዚ እናት ዴዚ ከሱ ጋር እንዲሆን ነው የምትፈልገው ማለት ነው። የተረዳሁት ይሄንን ነው። ገባችሁ? እና ለምን እንደዚህ አይነት ነገር የሆነ ነገር ሲበርድ እየመጡ የሆነ ቪዲዮ post ማድረግ እና ደግሞ ቪዲዮን አይታችሁ ከሆነ ይሄ አለሙ ራሱ ተብዬው ሳሚያት እናትሽን ሲላት ዴዚ እናቷን ለመሳም ስትታገል እናቷ ግን ፈቃደኛ አልነበረችም። ስልክ ወደ አፏ ስትከት ምናምን አይቼ አለው ቪዲዮ ላይ እና እናንተም ታያላችሁ ወይ ተስፋ አደርጋለሁ። እና እናቷን ለመሳም ምን ያህል ጓጉታ እንደነበረ ግን ከእናትየው የተሰጣት መልስ የእውነትን ያሳዝኑኛል። እውነቱን ስነግራችሁ ማለት ነው። እናንተ ምንም ልትሉኝ ትችላላችሁ comment ላይ፣ ግን እኔ ያሳዝኑኛል። እና ወደ ጉዳይ ስገባ የዴዚ እናት የምትፈልገው ዴዚ ከአለሙ ጋር እንድትሆን ነው። አሁን የፖሰተችው ነው። Like ለምን እንደዚህ ይሆናል እንዴ? በእውነት የምትቀርቧት ሰዎች ካላችሁ ንገሯት፣ ንገሯት። ልጆች እኛ በፈለግነው ሳይሆን ሰዎች እነሱ በፈለጉት ነው። ገባችሁ? ይሄም ቲክቶክ ላይ ነው። አንድ ቀን ነው፣ የዚህ ቀን ነበርኩኝ አስታውሳለሁ እንደነገርኳችሁ። እና አንድ ቀን ቲክቶክ ላይ game አብሯት የተጫወተን ሰው አለሙ ነው የሚወድሽ፣ ወደ አለሙ ጋር ተመለሺ። አንደኛ በእድሜም በስርዓትም በምንም ከዴዚ ጋር የማይገናኙ ሰዎች ናቸው። የዴዚ እናት ለዴዚ ምርጫ ያደረገችው ወንድ ማለት ነው። እና ከአንድ እናት ደግሞ እንደዚህ አይነት ነገር በፍጹም አይጠበቅም። በፍጹም። እንዴት ነው ይሄ የቆየ የስንት ጊዜ የ live ቪዲዮ ከየት እንደተገኘ ራሱ አላቅም። እውነት ለመናገር ከየት እንደተገኘ አላቅም። ግን ይሄ የስንት ጊዜ ከስንት ጊዜ በፊት የነበረ የ live እንትን ተፖስቶ አሁን ፖስታ አለሙ ጋራ አለሙ ይወድሻል ምናምን፣ ብዙ የተቀመጠ ዶላር አለሽ፣ ቲክቶክ live ላይ አትግቢ ምናምን ምናምን። ይሄ ምን አስፈለገ? ቤተሰብ፣ ይሄ እኮ ለእኛ ግዴታ ማሳወቅ የለባቸውም። By the way ይሄ private ነገራቸው ነው፣ በውስጥ መጨረስ ይችላሉ አይደለም? ግዴታ በሁሉ ነገር ሚዲያ ላይ ተሰልፎ ባይሰጥ ጥሩ ነው ባይ ነኝ። ልጅቷንም ለሚዲያ አሳልፋ ባትሰጣት ጥሩ ነው። አሁንም የምታወሯት ሰዎች ካላችሁ ንገሯት። እኔም በውስጥ ጽፌላታለሁ። ከዚህ በኋላ ምንም ነገር ባትፖስቺ፣ even ለተወሰነ ጊዜ ወደ ሚዲያ አትምጪ ብዬ ጽፌላታለሁ። ከሰማች ትስማኝ። እኔ ግን ማድረግ ያለብኝ አድርጌያለሁ። ገባችሁ? የምትቀርቧት ደግሞ ካላችሁ የዴዚ እናት please ንገሯት። በቃ 10 ጊዜ ቪዲዮ መፖሰት፣ የቆየ የ live record እያመጡ መፖሰት፣ እንትና ነው የሚወድሽ፣ ይሄ ከአንድ እናት በፍጹም አይጠበቅም። ከአንድ ኢትዮጵያዊት እናት በፍጹም አይጠበቅም። ገባችሁ? ስለዚህ አሁንም ቢሆን የምትቀርቧት የምትሰማችሁ ሰዎች ንገሯት please። አውቃለሁ እናት ናት፣ ስሜቷን እረዳለሁ። ግን ይሄ ልጅቷን የሚጎዳ ነገር ነው። ምንም መፍትሄ በእንደዚህ አይነት መንገድ አይገኝም። የቆዩ ቪዲዮዎችን እያመጡ በመፖሰት መፍትሄ አይገኝም እና የምትቀርቧት ሰዎች ንገሯት please። የራስንም ክብር ዝቅ ማድረግ ነው የሚሆነውና ቪዲዮ መፖሰቱ መፍትሄ አይሆንም። ከቻሉ በውስጥ ተነጋግረው ችግራቸውን ቢፈቱ ነው። ይሄንንም ብዙ የተቀመጠ ዶላር እንዳላት አለሙ እንደሚወዳት መንገር ከተፈለገም በውስጥ ነው እንጂ መጥተው በሚዲያ ላይ post በማድረግ ልጅቷን በማጋፈጥ አይደለም። ገባችሁ? እና የምትቀርቧት ሰዎች ካላችሁ please ንገሯት። ይሄ በጣም አሳፋሪና አስነዋሪ ነገር ነው። ከአንዲት ኢትዮጵያዊነት በእውነት እንደዚህ አይነት ነገር አይጠበቅም። እኔ የተሰማኝ ግልጽ ነው የምናገረው። እናንተ ደግሞ በዚህ ነገር ላይ ምን ይሄ ነገር ልክ ነው አይደለም፣ ይሄ የቆየ የ live ቪዲዮ መፖሰት ነበረበት በዚህ ሰዓት አልነበረበትም? እናንተ ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። የእናንተንም ሀሳብ ማወቅ እፈልጋለሁ። Subscribe ያላደረጋችሁ subscribe አድርጉ። አመሰግናለሁ። Bye።